እኛ ኢትዮጵያውያን ያኖረን እሴታችን ነው። ስርዓተ መንግስታችንን ያጸናለን፣ የረጅም ጊዜ የሀገርነት ታሪክ ያጎናጸፈን ዘመናዊ መንግስታት የገነቡት ጦር አይደለም፣ ማህበረሰባዊ አምዳችን እንጂ። ስውሩ አንድነታችን ያ የጋራ ነውርና መልካም እሳቢያችን ነው። ያ በጋራ የምናዝንበት፣ በጋራ የምናለቅስበት፣ በጋራ የምናንጎራጉርበት የቆምንበት ማህበረሰባዊ እሴታችን ነው። ከሰሞኑ ጎፋ ላይ የደረሰው አደጋ እስካሁን ከ260 በላይ አስክሬን የተገኘበት አሳዛኝ ክስተት ነው። 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት ነግሮናል። በመሰረቱ ስንት ሰው እቦታው ላይ እንዳለ እንኳን የተባበሩት መንግስታት ድርጅት ሲነግረን በራሱ የሚያስገርም ነው። እስካሁን ሰዎች ከ5 ቀናት በኋላም የቤተሰቦቻቸውን አስክሬን ለማግኘት እየቆፈሩ ነው። አስክሬን ያገኙቱ እርማቸውን አውጥተዋል። ባለስልጣናቱ ቦታው ላይ ከ5 ቀናት በኋላም ቢሆን ደርሰዋል። ጠቅላይ ሚኒስትሩን ጨምሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲያነቡ ታይተዋል። በተለይ ኃይለማርያም ደሳለኝ በከፍተኛ ስሜት አንብተዋል። ይህ የጎፋ አደጋ እጅግ ብዙ ነገር አሳይቷል። ተፈትነን ወድቀንበታል። እንዴት? አብራችሁን ቆዩ። ኢትዮጵያዊ ሞት አይፈራም እንጂ ለሞተ ይራራል። የወደቀን አንሳ የሞተን ቅበር ብሎም ይተርታል። እና እኛ ኢትዮጵያውያን ለሞት እጅግ አዛኞች ነበርን። አንዳንዴ ሞት አይፈራም እንኳን ሕይወታችንን የእሸቴ ሞገስ ታሪክ የቅርብ ትዝታችን ነው።
ኢትዮጵያዊ ሞት አይፈራም እንጂ ለሞት ይራራል። የወደቀን አንሳ የሞተን ቅበር ብሎ ይተርታል። እና እኛ ኢትዮጵያውያን ለሞት አዛኞች ነበርን።
የሞተ ልጄን ትቼ አልሄድም ብሎ በዚያው ቦታ ሕይወቱን መስዋዕት አድርጓል።
አንዳንዴ ለሞት ስንል እንኳን ሕይወታችንን እንሰጣለን።
በጦርነት እርስ በርስ ከተጋደልን በኋላ አስክሬናችንን ሳንለይ እንቀብር ነበረም።
የእሸቴ ሞገስ ታሪክ የቅርብ ትዝታችን ነው። የሞተ ልጄን ትቼ አልሄድም ብሎ በዚያው ቦታ ሕይወቱን መስዋዕት አድርጓል።
ለሞት ስስ ነበርን። ለሞተ እናዝን ነበረም።
በጦርነት እርስ በርስ ከተጋደልን በኋላ በማህበራዊ ትስስር ገጽ ሐዘናችንን እንቀብር ነበረም።
ጥቁር ማቅ ለብሰን በአካል ባንደርስ አስክሬናችንን ሳንለይ እንገልጻለን። ነገር ግን ይህ ማንነታችን በሚያስደንቅ ትቶን እንደጠፋ የጎፋው አደጋ ግልጥልጥ አድርጎ አሳይቷል።
ለሞት ስስ ነበርን። ለሞተ እናዝን ነበረም። ጥቁር ማቅ ለብሰን በአካል በማህበራዊ ትስስር ገጽ ሐዘናችንን እንገልጻለን።
የጎፋው ዜና እንደተሰማ ከኢትዮጵያውያን ይልቅ የውጭ ሀገራት የደነገጡበት ይበልጥ ነበረም።
ነገር ግን ይህ ማንነታችን በሚያስደንቅ ፍጥነት ትቶን እንደጠፋ የጎፋው አደጋ ግልጥልጥ አድርጎ አሳይቷል።
ኢትዮጵያውያን መጀመሪያ ላይ ከጥቂቶች በስተቀር ምንም አይነት ምላሽ አልሰጡም።
የጎፋው ዜና እንደተሰማ ከኢትዮጵያውያን ይልቅ የውጭ ሀገራት የደነገጡበት ይበልጥ ነበረም።
የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን አዝኛለሁ ብለው መግለጫ አወጡ።
ኢትዮጵያውያን መጀመሪያ ላይ ከጥቂቶች በስተቀር ምንም አይነት ምላሽ አልሰጡም።
የተባበሩት መንግስታት ድርጅት ኃላፊ አንቶኒዮ ጉተሬሽ ከባድ ሐዘን ተሰምቶኛል አሉ።
የሩሲያው ፕሬዝደንት ቭላዲሚሮቪች ፑቲን አዝኛለሁ ብለው መግለጫ አወጡ።
ኢትዮጵያውያን ግን ያን ያህል ትኩረት ሲሰጡት አልታዩም። ከእነዚህ መሪዎችም ቀደም ብሎ አንቶኒዮ ጉተሬሽ ከባድ ሐዘን ተሰምቶኛል አሉ።
የተባበሩት መንግስታት ድርጅት ኃላፊ የጅቡቲው ፕሬዝደንት ኢስማኤል ኦመር ጌሌ፣ የሩዋንዳው ፕሬዝደንት ፖል ካጋሜና ሌሎችም ሐዘናቸውን ሲገልጹ እምብዛም ትኩረት አልተሰጠውም።
ኢትዮጵያውያን ግን አደጋውን ያን ያህል ትኩረት ሲሰጡት አልታዩም። ከእነዚህ መሪዎችም ቀደም ብሎ የጅቡቲው ፕሬዝደንት ኢስማኤል ኦመር ጌሌ፣ የሩዋንዳው ፕሬዝደንት ፖል ካጋሜና ሌሎችም ሐዘናቸውን ሲገልጹ እምብዛም ትኩረት አልተሰጠውም።
ዛሬም ማህበራዊ ትስስር ገጹን ቃኘት ማድረግ ይቻላል። ማንም ስለዚህ አደጋ በጉድጓድ ውስጥ ስለተቀበሩት መሞታቸው ስለተረጋገጠው 260 ሰዎች እምብዛም ሐዘን የገባው አይደለም።
ዛሬም ማህበራዊ ትስስር ገጹን ቃኘት ማድረግ ይቻላል።
ለ3 ቀናት የሚጸና የሐዘን ቀን ቢታወጅም ኢትዮጵያውያን ልብ ውስጥ ግን ሐዘንና መከራ ተሰልችተዋል።
ማንም ስለዚህ አደጋ በጉድጓድ ውስጥ ስለተቀበሩት መሞታቸው ስለተረጋገጠው 260 ሰዎች ቦታ ቅርብ ጊዜ ኢትዮጵያ እንደነዚህ አይነት ሰው ሰራሽ የሆኑ ተፈጥሯዊ አደጋዎች በሚያጋጥሙበት ጊዜ የነፍስ አድን ስራዎችን በቶሎ ለመከወን የሚያስችል አቅም በብሔራዊ ደረጃ የመገንባቱ ጉዳይ በእጅጉ የሚያጠያይቅ ነው።
እምብዛም ሐዘን የገባው አይደለም። ለ3 ቀናት የሚጸና የሐዘን ቀን ቢታወጅም ኢትዮጵያውያን ልብ ውስጥ ግን ሐዘንና መከራ በቶሎ ተሰልችተዋል፣ ቦታ አጥተዋል። ባለፈው ጥር 30 ቀን 2016 ዓ.ም እኩለ ሌሊት ግድም ኦፓል የተባለ ማዕድን በቁፋሮ ለማውጣት አማራ ክልል ደቡብ ወሎ ዞን ደለንታ ወረዳ የእጅ ቁፋሮ ነው እየተከናወነ ያለው።
አሁን በጎፋ እየተካሄደ ያለው የነፍስ አድን አመዛኙ በባህላዊ መንገድ በሰው የጤና አካባቢ በማዕድን ቁፋሮ ላይ እንዳሉ ጉድጓድ ከገቡ ቀናት ያስቆጠሩ ወጣቶች ዕጣ ፈንታ ሳይለይለት እስካሁን ባለው ሂደት ግን አፈር ተጭኗቸው እርማቸውን አውጥተዋል።
ይህ ምን ያህል ውጤት ሊያስገኝ ይችላል የሚለውን እርግጠኛ ሆኖ መናገር አይቻልም። ቤተሰቦቻቸው ሐዘን ተጭኗቸው ለቀናት በዚያ የቆዩ ሕይወታቸው ያለፈ በርከት ያሉ ወገኖቻችን አስክሬናቸው ወጥተው ተቀብረዋል።
ዋሻ ተደርምሶባቸው በናዳ የተዳፈኑ በዛው የቀሩ የአካባቢው ማዕድን አውጪ ወጣቶች ከተቀበሩበት መውጣት ሳይችሉ ቀርተው በዛው ተረስተዋል።
ሞት ኢትዮጵያ ውስጥ ከገለባ የተቀለለ ሆኗል። ያለፉት ጦርነቶችና አሁንም እየተካሄዱ ያሉ ጦርነቶች እንደ ማህበረሰብ ምን ያህል ጉዳት እንዳደረሱ ከዚህ በላይ ማሳያ የለም።
የእነርሱን ሕይወት ለመታደግ የተደረገው ጥረት ሳይሳካ ቀርቶ ምንም ውጤት ሳይገኝበት በመቅረቱ ነገሩ ሁሉ ተዳፍኖ ቀርቷል።
ይህን ያህል አሰቃቂ አደጋ ደርሶ ስሜት የማይሰጥ ስንት ሰው ማለትና ቁጥሩን ከመስማት ውጭ የአደጋውን ጥልቀት መመርመር ምን እንደደረሰ ልቦና ውስጥ ተፈጥሯዊ አደጋዎች በሚያጋጥሙበት ጊዜ የነፍስ አድን ስራዎችን በቶሎ ለመከወን የሚያስችል አቅም በብሔራዊ ደረጃ የመገንባቱ ጉዳይ በእጅጉ የሚያጠያይቅ ነው አሁን በጎፋ እየተካሄደ ያለው የነፍስ አድን ስራም አመዛኙ በባህላዊ መንገድ ለምን የእጅ ቁፋሮ ነው እየተከናወነ ያለው?
ቤተሰቦቻቸው ግን ዛሬም ድረስ ያነባሉ። በኢትዮጵያ እንደነዚህ አይነት ሰው ሰራሽ ማሰብ አለመፈለግ ታይቷል። ይህ ከየት መጣብን? ምናልባትም ባለፉት ዓመታት ያለ ረፍት የተሰሙት የሰው ልጅ ግድያዎች እልፎችን የፈጁ ጦርነቶች የፈጠሩት የስነ ልቦና ለውጥ ይሆናል። በየሚዲያው የነፍስ አድን ስራችን ለሞት እንዳይደነግጥ አድርገውት ይሆን? ለሰው በዚህ አደጋ ማዘን ተሳነን? ከነዚያ ምስኪን ተጎጂዎች በንቅናቄ መልክ መድረስ አቃተን?
ምን ያህል ውጤት ሊያስገኝ ይችላል የሚለውን እርግጠኛ ሆኖ መናገር አይቻልም። እስካሁን ባለው ሂደት ግን አፈር ተጭኗቸው ለቀናት በዚያ የቆዩ ሕይወታቸው ያለፈ በርከት
በጎፋው አደጋ ጉዳት ለደረሰባቸው እርዳታ ያደረጉ እጅግ በጣም ጥቂቶች መሆናቸው ያስተዛዝባል።
የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ያው
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
አዎ፣ እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ የቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ። አንድ
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። እዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው።
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምተው በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርተው እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን።